ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንደምን አላችሁ? በዛሬው የአፋን ኦሮሞ ትምህርታችን የአረፍተ ነገር አመሰራረት በአፋን ኦሮሞ ምን እንደሚመስል እንመለከታለን። Principles of sentence construction in Afaan Oromo በሚለው ርዕስ ስር እንግዲህ በአፋን ኦሮሞ አንድን አረፍተ ነገር ለመመስረት የሚያስፈልጉ basic ቁም ነገሮችን እንመለከታለን። እንግዲህ የምታውቋቸውን ቃላት አሰካክታችሁ በአፋን ኦሮሞ sound የሆነ፣ ብዙ ሕጸጽ የሌለበት አረፍተ ነገር ለመመስረት የምንችልባቸውን ቁም ነገሮች እንነጋገራለን። ዛሬ ባለቤትና ግስ ስምምነት፣ verb subject agreement፣ ከአፋን ኦሮሞ አንጻር እንዴት እንደሚመስል የተወሰኑ ቁም ነገሮችን እንነጋገራለን። በሌላኛው ሁለተኛው የዚህ ትምህርት ክፍል ደግሞ subject indicator suffixes፣ የአረፍተ ነገር ባለቤት አመልካች ቅጥያዎች የሚለውን በሁለተኛ ትምህርታችን እንመለከታለን። ወደ ትምህርቱ እንሄዳለን። መጀመሪያ የምንመለከተው የአረፍተ ነገሩ ባለቤት ወይም subject of the sentence ጾታው ሴት ወይ ወንድ መሆኑ የምንወስደውን የግስ ቅርጽ እንደዚሁም የስም ገላጭ ቅርጽ ይወስናል። ምክንያቱም በአፋን ኦሮሞ ሴትና ወንድ የአረፍተ ነገር ባለቤት ስሞች የሚወስዱት የግስ ቅርጽና የስም ገላጭ የተለያየ ስለሚሆን ማለት ነው። ለምሳሌ fakkeenya: Caaltuun dhirsa heerumte፣ ጫልቱ ባል አገባች። Caalaan niitii fuudhe፣ ጫላ ሚስት አገባ። እንግዲህ አሁን የምናወራው ስለ ማግባት ነው። እዚህ ጋር የግሱ ቅርጽ ብቻ ሳይሆን ለሴትና ለወንድ የምንወስደው ግስ ስርወ ግሱ ራሱ የተለያየ ነው። አልፎ አልፎ ነው ይሄ የሚሆነው። Most of the time ስርወ ግሱ ወይም root verb ኡ ለሴትም ለወንድም ተመሳሳይ ይሆናል። ግን in its different tenses ለሴትና ለወንድ ብቻ ሳይሆን ለሁሉም ተውላጠ ስሞች የተለያየ የግስ ቅርጽ ይኖረዋል። ለአንዳንድ ድርጊቶች ግን ለምሳሌ ማግባት ለሴት heerumuu ነው፣ ለወንድ fuudhuu ነው። ስለዚህ Caaltuun heerumte፣ ጫልቱ አገባች። Dhirsa ባል ማለት ነው። እንግዲህ አገባች ስንል የምታገባው ባል መሆኑ ግልጽ ስለሆነ በቅንፍ ተቀምጧል። ያው ኦሚት መደረግ ይችላል ማለት ነው። Caalaan fuudhe፣ ጫላ ሚስት አገባ ለማለት ነው። እንግዲህ አገባ፣ አገባች ኃላፊ ጊዜ ነው የሚገልጸው። Heerumte እና fuudhe የሚሉት የግስ ቅርጾች ኃላፊ ጊዜ ነው የሚገልጹ ናቸው ማለት ነው። Heerumuu ማግባት ለሴት፣ fuudhuu ማግባት ለወንድ። Baacaan biyya alaa deeme፣ ባጫ ውጭ ሀገር ሄደ። Biyya alaa ውጭ ሀገር፣ deeme ሄደ ነው። Boontuun biyya alaa deemte፣ ቦንቱ ውጭ ሀገር ሄደች። አሁን ባጫ ወንድ ነው፣ ቦንቱ ሴት ናት። ለባጫ የወሰድነው deeme የሚለውን የግስ ቅርጽ ነው። ለቦንቱ deemte የሚለውን። ሄደ deeme፣ ሄደች deemte። እንግዲህ ሄደና ሄደች የሚሉት አሁንም ኃላፊ ጊዜን የሚገልጹ ናቸው። በአፋን ኦሮሞ አንድ ግስ ላይ ያለው የመጨረሻ አናባቢ ኢ፣ እንግዲህ በአፋን ኦሮሞ ኢ ኤ ተብሎ ነው የሚነበበው። ኢ ከሆነ ያ ግስ ኃላፊ ጊዜ ነው የሚገልጸው ማለት ነው። ለማን? ለ ani፣ ለ nuti፣ ለ ati፣ ለ isheen እና ለ inni ማለት ነው። ለ isaan እና ለ isin መጨረሻ ላይ የሚኖር suffix en የሚል ነው ማለት ነው። Past time ን የሚያመለክተው ማለት ነው። ስለዚህ deemuu ከሚለው ግስ ለባጫ ለወንዱ inni በሚለው pronoun ነው የሚተካው። Deeme እንላለን። ለቦንቱ እንግዲህ isheen ነው የምትሆነው እሷ፣ deemte እንላለን ማለት ነው። ስለዚህ ለወንድና ለሴት subject የምንወስዳቸው ግሶች የተለያዩ ይሆናሉ ማለት ነው። Gaaddisaan bareedaadha፣ ጋዲሳ ቆንጆ ነው። Gaaddiseen bareedduudha፣ ጋዲሴ ቆንጆ ናት። አሁን ስለ ውበት ነው የምናወራው። ይሄ ደግሞ የስም ገላጭ ነው። ጋዲሳ ወንድ ነው። ቁንጅና በአፋን ኦሮሞ ቆንጆ bareedaa፣ ለሴት ሲሆን bareedduu ይሆናል ማለት ነው። እንግዲህ subject ማነው gender indicator suffixes in Afaan Oromo የሚለውን ኦዲዮ ቪዲዮ ደግማችሁ ብትመለከቱት ለዛሬው ትምህርታችን የሚጠቅም ግብአት ይኖረዋል። ስለዚህ ጋዲሴ ሴት ናት። ቆንጆ ለሴት bareedduu ይሆናል ማለት ነው። እንግዲህ በአፋን ኦሮሞ ቁንጅና የሚገለጥባቸው ብዙ ቃላት አሉ። ከነዛ ውስጥ አንዱ bareedaa ለወንድ፣ bareedduu ለሴት ነው ማለት ነው። እሺ።
ሌላው tense to be used for subject፣ ለአረፍተ ነገሩ ባለቤት የምንጠቀመው የ tense አይነት። እንግዲህ tense ስንል ጊዜ ገላጭ ግስ ማለታችን ነው። Simple present tense፣ simple future tense፣ simple past tense፣ perfect tenses፣ continuous tenses ማለታችን ነው። እንደዚህ አይነት tense ኦችን እንዴት መቼ እንደምንጠቀም የሚያመለክተን time adverb እና context፣ ያ ማለት ጊዜ ጠቋሚ፣ የግስ ገላጭና አገባቡ። ለምሳሌ Kabbadaan yeroo hunda gabaa deema። ከበደ ሁልጊዜ ገበያ ይሄዳል። Yeroo hunda ሁልጊዜ ማለት ነው። ሁልጊዜ yeroo hunda ዘወትራዊ ድርጊትን የሚገልጽልን የጊዜ ገላጭ ነው። ዘወትራዊ ድርጊትን ደግሞ simple present tense እንገልጸዋለን። ስለዚህ inni ni deema እሱ ይሄዳል ማለት ነው። እንግዲህ ከበደ inni በሚለው ተውላጠ ስም ይተካል እሱ ማለት ነው። የሚወስደው ግስ in the simple present tense deema ይሆናል ማለት ነው። Deema ይሄዳል። Kabbadaan amma gabaa deemaa jira። ከበደ አሁን ገበያ እየሄደ ነው። Amma yoom deema መቼ ይሄዳል? Amma deemaa jira አሁን እየሄደ ነው። አሁን እየሄደ ነው። Present continuous tense ቀጣይነት ያለው ድርጊት አሁናዊ ማለት ነው። Deemaa jira እየሄደ ነው። Kabbadaan gabaa deemeera xiqqoo ture። ከበደ ገበያ ሄዷል፣ ትንሽ ቆየ። Deemeera deemee jira ሄዷል ማለት ነው። Xiqqoo ture ትንሽ ቆየ። ስለዚህ ይሄ ደግሞ present perfect tense ነው ማለት ነው። Deemeera ሄዷል፣ deemee jira ሄዷል። Kabbadaan reefu gabaa deeme። ከበደ ቅድም ገበያ ሄደ። Reefu ቅድም ኃላፊ ጊዜ ነው የሚጠቁመን። Deeme ሄደ። ስለዚህ ይጠቀም ነው አሁን simple past tense ነው ማለት ነው። Deeme ሄደ፣ deemeera deemee jira ሄዷል፣ deemaa jira እየሄደ ነው፣ deema ይሄዳል። እንግዲህ እነዚህ different tenses ናቸው ማለት ነው። For single subject እንግዲህ subject ኡ ለሁሉም ከበደን የሚለው ነው። Inni ወይም እሱ he በሚለው ተውላጠ ስም የሚተካ ነው። Kabbadaan kaleessa gabaa deemee ture። ከበደ ትላንት ገበያ ሄዶ ነበር። Kaleessa ትላንት፣ deemee ture ሄዶ ነበር። እንግዲህ ትላንት ኃላፊ ጊዜ ነው የሚገልጸው። Deemee ture ሄዶ ነበር የሚለው እንግዲህ ይሄ ደግሞ past perfect tense equivalent in አፋን ኦሮሞ ይሆናል። ሄዶ ነበር deemee ture። Yemmuun boombiin dho'e sana Kabbadaan gabaa deemaa ture። ቦምቡ ሲፈነዳ ከበደ ገበያ እየሄደ ነበር። Yemmuun boombiin dho'e sana ቦምቡ ሲፈነዳ Kabbadaan gabaa deemaa ture። ከበደ ገበያ እየሄደ ነበር። ይሄኛው in the past continuous tense ነው። Continuous tense in the past። ስለዚህ ይሄ past continuous tense ነው ማለት ነው። እንግዲህ an event in the past boombiin dho'e sana ቦምቡ ሲፈነዳ dho'uu መፈንዳት ነው። Dho'e sana ያኔ ሲፈነዳ ማለት ነው። At that moment ከበደ was going to the market ማለት ነው። እንግዲህ past continuous tense ገበያ እየሄደ ነበር። Deemaa ture ይሆናል ማለት ነው። Form of the verb to be used እንግዲህ ይሄ ደግሞ የግሱ ቅርጽ ማለት ነው። የግሱ ቅርጽ ከአረፍተ ነገሩ ባለቤት አንጻር ምን መሆን አለበት የሚለውን ማጤን ያስፈልጋል። እንግዲህ የምንወስደው የግስ ቅርጽ የሚወሰነው tense of the verb to be used, be it present or past, is determined by the seven አፋን ኦሮሞ subject pronouns። እንግዲህ ሰባቱ የአፋን ኦሮሞ ተውላጠ ስም subject ተውላጠ ስሞች አሉ። እነዚህ እንግዲህ subject ናቸው፣ የአረፍተ ነገር ባለቤት ናቸው የሚሆኑት። ስለዚህ የምንወስደው የግስ ቅርጽ past ይሁን፣ present ይሁን፣ perfect ይሁን፣ continuous ይሁን፣ future ይሁን የግሱ ቅርጽ የሚወሰነው በ subject pronoun ኡ ይሆናል ማለት ነው። ለምሳሌ deemuu የሚለውን የአፋን ኦሮሞ ስርወ ግስ ወይም root verb in the simple present tense with respect to each subject pronoun conjugate አድርገን ስንጠቀም የሚኖረውን verb form እናያለን። ለምሳሌ ማለት ነው Ani mana barumsaa nan deema፣ እኔ ትምህርት ቤት እሄዳለሁ። Mana barumsaa ያው ትምህርት ቤት ማለት ነው። Ani እኔ ማለት ነው። ተውላጠ ስሙ እንግዲህ ባለቤቱ እኔ የሚለው ነው። So in the present time እኔ ትምህርት ቤት እሄዳለሁ፣ እሄዳለሁ የሚለው nan deema ይሆናል ማለት ነው። እንግዲህ deemuu የሚለው መነሻ ግስ አለን። ለሁሉም ተውላጠ ስሞች ቅርጹን እየቀየርን እየወሰድን እናየዋለን ማለት ነው። Nuti mana barumsaa ni deemna፣ እኛ ትምህርት ቤት እንሄዳለን።
Nuti ni deemna እኛ እንሄዳለን። Isin mana barumsaa ni deemtu እናንተ ትምህርት ቤት ትሄዳላችሁ። Ni deemtu ትሄዳላችሁ። Ati mana barumsaa ni deemta አንተ ትምህርት ቤት ትሄዳለህ። አንቺ ትምህርት ቤት ትሄጃለሽ። Ni deemta ትሄዳለህ፣ ትሄጃለሽ። Isaan mana barumsaa ni deemu እነሱ ትምህርት ቤት ይሄዳሉ። ይሄዳሉ ni deemu። Inni mana barumsaa ni deema እሱ ትምህርት ቤት ይሄዳል። ይሄዳል ni deema። Isheen mana barumsaa ni deemti እሷ ትምህርት ቤት ትሄዳለች። ትሄዳለች ni deemti። እንግዲህ በቀይ የተጻፈውን ተመልከቱ። መነሻ ግሳችን deemuu የሚለው ነው። In the simple present time ለእያንዳንዱ ተውላጠ ስም ለሰባቱ ማለት ነው conjugate ስናደርገው እንግዲህ ከግሱ በፊት ለ ani nan የምትለዋን prefix እናደርጋለን። ለሌሎቹ ለተቀሩት ደግሞ ni NI የምትለዋን prefix እናደርጋለን። ከዛ በኋላ የግሱ ቅርጽ ለ ani deema እሄዳለሁ ማለት ነው። ለ nuti deemna እንሄዳለን። ለ isin deemtu ትሄዳላችሁ ማለት ነው። ለ ati deemta ትሄዳለህ ትሄጃለሽ ማለት ነው። ለ isaan deemu ይሄዳሉ ማለት ነው። ለ inni ለእሱ ማለት ነው። Deema ይሆናል ይሄዳል። ለ isheen deemti ይሆናል ማለት ነው። ይሄ እንግዲህ ለ simple present tense ነው ያየነው። እንግዲህ ከአንዱ ከ deemuu ተነስተን ለሰባቱ የተለያየ verb form ወይም የግስ ቅርጽ አወጣን። Past ም ቢሆን በተመሳሳይ ለእያንዳንዱ ተውላጠ ስም የተለያየ ነው የሚሆነው ማለት ነው። Verb form with respect to the subject። Okay, አሁን ደግሞ order of parts of speech in Afaan Oromo sentences። እንግዲህ ልዩ ልዩ የቋንቋ ክፍሎች ስም፣ ግስ፣ ገላጭ፣ object፣ subject እነዚህ ሁሉ እንግዲህ በአረፍተ ነገር ውስጥ የትኛው ቀድሞ ይመጣል፣ የትኛው መጨረሻ ይመጣል የሚለውን ነው የምናየው። Subject precedes object and verb always comes at the end of the sentence። ይሄ ምንድን ነው? የአረፍተ ነገሩ ባለቤት መጀመሪያ ይመጣል። ከዛ በኋላ የአረፍተ ነገሩ ተሳቢ ደግሞ ቀጥሎ ይመጣል ማለት ነው። ይህን ግሱ መጨረሻ ላይ ይመጣል። እንግዲህ ግስ ማሰሪያ አንቀጽ ነው የሚባለው፣ መጨረሻ ላይ ይመጣል። እንግዲህ በፎርሙላ ስናስቀምጠው subject ሲደመር object ሲደመር verb። Subject ባለቤቱ፣ object ተሳቢው፣ verb ግሱ ማሰሪያ አንቀጹ መጨረሻ ይመጣል። Fakkeenya ምሳሌ ማለት ነው። Abbabaan bassoo nyaate፣ አበበ በሶ በላ። Note that subject object verb order is similar to Amharic። እንግዲህ Abbabaan bassoo nyaate በሚለው የአፋን ኦሮሞ አረፍተ ነገር ውስጥ አበበ ባለቤቱ ነው። በሶ object ኡ ተሳቢው ነው። Nyaate ግሱ ማሰሪያ አንቀጹ ነው። በአማርኛውም አበበ በሶ በላ ተመሳሳይ ነው። አበበ መጀመሪያ መጣ በአፋን ኦሮሞም በአማርኛም፣ በሶ መሀል ላይ መጣ በአፋን ኦሮሞም በአማርኛ፣ nyaate በላ መጨረሻ ላይ መጣ። ተመሳሳይ ነው ከአማርኛ ጋር። Subject object verb order similar ነው። Noun always precedes its adjectives። የስም ገላጭ ከስም በኋላ ይመጣል። እንግዲህ ይሄ በምሳሌ ስናይ የበለጠ ግልጽ ይሆናል። Fakkeenya ምሳሌ Caalaan qotiyyoo diimaa bite፣ ጫላ ቀይ በሬ ገዛ። እንግዲህ በዚህ አረፍተ ነገር ውስጥ ጫላ ባለቤቱ ነው። Qotiyyoo ተሳቢ ወይም object ነው የሚሆነው። Object ሆኖ noun ነው። ይሄ noun ገላጭ አለው። ምን የሚል? Diimaa የሚል። Qotiyyoo በሬ ማለት ነው። Diimaa ቀይ ማለት ነው። Qotiyyoo diimaa ቀይ በሬ። በአማርኛ ቀይ በሬ፣ ቀይ የሚለው ገላጭ ነው። በሬ ስም ነው። ቀይ የሚለው ገላጩ ከስሙ ከበሬ በፊት ይመጣል። በአፋን ኦሮሞ qotiyyoo የሚለው ስሙ ይመጣል፣ በሬ ማለት ነው። Diimaa የሚለው ገላጩ በኋላ ይመጣል ማለት ነው። ስለዚህ ይህ ምን ማለት ነው? The noun adjective order is a reverse of Amharic። ስለዚህ የስም ገላጭና ስም ያላቸው ቅደም ተከተል በአማርኛና በኦሮምኛ አንዱ የአንዱ ግልባጭ ነው ማለት ነው። ስለዚህ በአማርኛ ገላጩ ይመጣል፣ ስሙ ይከተላል። Adverb always precedes its verb or adjective። የግስ ገላጭ ደግሞ ከግሱ ቀድሞ ይመጣል። ለምሳሌ Ani Afaan Oromoo sirriitti dubbadha። እኔ ኦሮምኛ በትክክል እናገራለሁ። እኔ እንዴት እናገራለሁ? አፋን ኦሮሞ እንዴት እናገራለሁ? በትክክል sirriitti። አሁን ይህ sirriitti በትክክል የሚለው dubbachuu እንግዲህ dubbadha እናገራለሁ የሚለውን የሚገልጽ ነው። ስለዚህ የሚገልጸው dubbadha መናገር ነው የሚገልጸው። ስለዚህ እኔ quality of speaking የኔን የመናገር ብቃት ነው የሚገልጸው። በትክክል የሚለው ከግሱ በፊት መጣ ማለት ነው።
በአማርኛም እንደዚሁ በትክክል እናገራለሁ። Order ኡን እያያችሁ። Manichi guutumatti gubate፣ ቤቱ ሙሉ በሙሉ ተቃጠለ። Guutumatti የሚለው እንግዲህ ሙሉ በሙሉ ማለት ነው። Gubate የሚለውን ግስ ነው የሚገልጸው። ከግሱ በፊት ነው የመጣው። Mukichi baay'ee dheeraadha፣ ዛፉ በጣም ረጅም ነው። እንግዲህ baay'ee ብዙ እጅግ ማለት ነው። Dheeraa ረጅም ማለት ነው። Baay'ee dheeraa በጣም ረጅም ማለት ነው። በዚህ ውስጥ adverb baay'ee የሚለው ነው። Dheeraa የሚለው ደግሞ adjective ነው። ይህንን adjective የበለጠ qualify የሚያደርገው ሌላኛው ገላጭ ቃል baay'ee የሚለው ነው። እንግዲህ baay'ee የሚለው ከ adjective ከ dheeraa በፊት ነው የመጣው ማለት ነው። ስለዚህ placement of adverbs is similar to Amharic። ስለዚህ በትክክል እናገራለሁ sirriitti dubbadha። በትክክል የሚለው እናገራለሁ ከሚለው ግስ መጣ። Sirriitti የሚለው adverb በአፋን ኦሮሞ እንደዚሁ dubbadha ከሚለው አፋን ኦሮሞ ግስ በፊት ነው የመጣው። ከአማርኛው ጋር ተመሳሳይ ነው። Baay'ee dheeraadha የሚለው በጣም ረጅም፣ በጣም የሚለው የ adjective ገላጭ ረጅም ከሚለው ገላጭ በፊት ነው የመጣው። Baay'ee dheeraa የሚለውም እንደዚሁ dheeraa ከሚለው adjective በፊት ነው የመጣው ማለት ነው። ስለዚህ placement of adverb is similar to Amharic in አፋን ኦሮሞ ማለት ነው።